Have you ever seen the Horde in battle?
ሰላም የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ ልናስቃኛችሁ የወደድነው Furious የተሰኘውን action adventure ፊልም ሲሆን ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
እንደ አውሮፓውያን አቆጣጠር በ1223 በሞንጎላውያንና በሩሲያ ርዕሰ መስተዳድሮች መካከል ከተካሄደው የካልካ ወንዝ ጦርነት በኋላ የሩሲያ ወታደሮች ለማደን በጫካ ውስጥ እየተጓዙ ነው። ከወታደሮቹ መካከል ሁለቱ ልጆቻቸውን ይዘው የመጡ ሲሆን አንደኛዋ ናስቲያ የምትባል ሲሆን ዋሽንት መጫወት ትወዳለች። ሁለተኛው ደግሞ ኮሎብራት የሚባል ሲሆን ተዋጊና የልዑል ጠባቂ የመሆን ህልም አለው። እንዳለመታደልም ሆኖ በድንገት ኮማንደር ኮስታብራል በተባለ ሰው የሚመራ የሞንጎሊያን ወታደሮች ይመጡባቸዋል። ናስቲያን በጣም ስለደነገጠች በእጇ የያዘችውን ዋሽንት ትጥለውና እርዳታ ለመጠየቅ ፈረሱ ላይ በመውጣት ወደ ከተማው ታቀናለች። ነገር ግን ኮሎብራት በዛ ቦታ ቀርቶ ነበር። ሁሉም የሩሲያ ወታደሮችም ሲገደሉ ኮሎብራት ራሱን ለመከላከል ሁለት ሰይፎችን ያዘ። ነገር ግን ምንም ነገር ከማድረጉ በፊት ኮስታብራል ባላዎችን በመወርወር አንገቱ ላይ ተመተመበትና ወዲያውኑ ይወድቃል። ከ14 ዓመታትም በኋላ ኮሎብራት የሚያውቀውን ነገር ሁሉ ረስቶና እጁ ታስሮ ከእንቅልፉ ይነቃል። በዛው ቅጽበትም ናስቲያ እየሮጠች ወደ እሱ ጋር ትመጣና እንዲረጋጋና ሁሉም የተፈጠረውን ነገር እንደምነግረው በመናገር ከጎኑ ትቀመጣለች። የሞንጎሊያን ወታደሮች የሞተ ስለመሰላቸው ጥለውት ሲሄዱ በሕይወት እንደተረፈና አሁን የልዑል ወታደሮች ዋና መሪ ነው። በተጨማሪም ከናስቲያ ጋር ተጋብተው ሁለት ልጆችን አፍርተዋል። ይህንንም ነገር ስለነገረችውና ቤቱንም ተዘዋውሮ ሲያየው ሁሉንም ነገር ማስታወስ ቻለ። ነገር ግን ቁርስ ከመብላቱ በፊት ካርኩን የተባለ ወታደር ይመጣና በፍጥነት ወደ ቤተ መንግስት መሄድ እንዳለባቸው ይነግረዋል። በዛም ሲደርሱ የከተማው ልዑል የሆነው ዩሪ ወደ እነሱ ጋር የሚመጡትን ፈረስ ይመለከትና ምንም አይነት ምልክት ስላልሰጡት ምን ማድረግ እንዳለበት አስተያየቱን ይጠይቀዋል። ኮሎቭራትም ከማጥቃታቸው በፊት ትንሽ እንዲታገሱ ወታደሮቹን አዘዛቸው። በኋላም ይህንን ነገር ማድረጉ ጥሩ ነገር ሆኖ ይገኛል። ምክንያቱም ወደ እነሱ ጋር የመጡት የሞንጎሊያን ወታደሮች ሳይሆኑ የዩሪ የልጅ ልጅን የጥምቀት በዓል ለማክበር የመጡ ሌላ ልዑልና ወታደሮቹ ነበሩ። ከዚህም በኋላ ኮሎብራት የወታደሮቹን ስልጠና አስጀመረ። በዛም ሳሉ የዩሪ ልጅ የሆነው ፌዶር የልጁ የጥምቀት በዓል ዝግጅት ያቆየውና የስልጠናው ቦታ አርፍዶ ይደርሳል። በዛም ከኮሎብራት ጋር ቆመው ሲያወሩ የክርስትና አባቱ እንደሚሆን ከነገረው በኋላ ኮሎብራት ችሎታውን እንዲያሳይ ጠይቀውና ፌዶር ፈተናውን በደስታ ይቀበላል። ነገር ግን ወደ ውድድሩ እንደገባ በጥቂት ደቂቃዎች ውስጥ ይዘረርና እየተሸማቀቀ ይሄዳል። ስልጠናውንም እንዳጠናቀቁ ኮሎብራት ስጦታዎችን ይዞ ወደ ቤቱ ይመለሳል። ለልጆቹ ትንሽዬ ቻርት ከሰጣቸው በኋላ ለሚስቱ ራሱ በእጁ የቀረጸውን ዋሽንት ይሰጣታል። ናስቲያም በደስታ ትቀበለውና ደህንነቱን ለመጠበቅ በሳጥን ውስጥ አስቀምጧለች። ነገር ግን በሳጥን ውስጥ ኮሎቭራት በደርዘን የሚቆጠሩ ዋሽንቶችን ይመለከታል። ምክንያቱም የመርሳት ችግር ስላለበት በየቀኑ እየሰራ ያመጣላት ነበር። በቀጣይ ትዕይንትም የጥምቀት በዓሉን እያከበሩ እያለ አንድ ሰው ወደ እነሱ ጋር ይመጣና ሞንጎሊያውያን ሊያጠፏቸው ወደ እነሱ ጋር እየመጡ እንደሆነ በመናገር ፕሮግራሙን ያስቆመዋል። ሁሉም በቦታው የነበሩ ሰዎችም ለመደበቅ መሯሯጥ ጀመሩ። ነገር ግን ኮሎብራት ቄሱ ምርቃቱን እስኪጨርስ ድረስ ከልጁ ጋር ይቆያል። ፕሮግራሙንም ከጨረሱ በኋላ ዩሪና ሰዎቹ እየመጣ ያለውን ከፍተኛ ቁጥር ያለው የሞንጎሊያን ወታደሮችን ይመለከታሉ። ለወታደሮቹም በፍጥነት በሩን እንዲዘጉና ምን ማድረግ እንዳለባቸው እስኪወስኑ ድረስ ማንም ሰው ከዚህ እንዳይወጣ ይደነግጋሉ። በማስከተልም ልዑሉ በዚህ ችግር ላይ ለመወያየት ስብሰባን ይጠራሉ። በስብሰባውም ላይ ሳሉ ፌዶር የእነሱ ተዋጊዎች የተሻሉ እንደሆኑ ይናገራል። ምንም እንኳን የራሻ ተዋጊዎች በቁጥር ቢበዙም ማሸነፍ እንደሚችሉ አከለበት። ሌላኛው አማካሪ ደግሞ በማስከተል ግብር መክፈል እንዳለባቸው አሳሰበ። ይህንን ማድረጋቸው ከተማዋን ድሃ ቢያደርጋትም ነገር ግን በሕይወት እንዲቆዩ ይረዳቸው። ዩሪን በማስከተል የተወሰነ ሰዓት መግዛት እንዳለባቸውና የአጎራባች ሀገሮችንም እርዳታ መጠየቅ እንዳለባቸው ይወስናል። ስለዚህም ፌዶር ምርጥ የተባሉ ጠባቂዎችን በመውሰድ ወደ ሞንጎላውያን ጋር ሄዶ መደራደር እንዳለበት ነገረው። ይህ በእንዲህ እንዳለም ኮሎብራት የከተማውን ሁኔታ ለመፈተሽ መሃል ላይ ስብሰባውን አቋርጦ ይወጣል። በከተማ ውስጥም ሁሉም ሰው ስለተደናገጠ መጠለያ ለማግኘት እየተሯሯጠ ነው። በመንገድ ላይም ቆሞ ሳለ ኮሎብራት ዛካር የተባለ መድኃኒት ሻጭን ያገኘውና ከከተማው ለመውጣት በሩ እንዲያስከፍትለት ይለምነዋል። ነገር ግን ኮሎብራት ከተማዋ እንደተከበበችና ምንም አይነት ማምለጫ እንደሌለ በመናገር ያስታውሰዋል። ከዛም በኋላ ኮሎብራት ዩሪን ለማናገር ወደ ቤተ መንግስቱ ይመለስና ሞንጎላውያኖችን ለማናገር ከሱ ይልቅ ፌዶር መሄድ እንዳለበት ይነግረዋል። ምክንያቱም በሱ የማስታወስ ችሎታ ብቻውን መሄዱ ጥሩ ሀሳብ እንደሆነ አያስብም። እናም ናስቲያ በሱ ሀሳብ ተስማማለች። በጉልበቷ በመንበርከክም እያለቀሰች ይህን ነገር እንዳያደርግ ልዑሉን ለመነችው። ሆኖም ዩሪ ከኮሎብራት የተሻለ የሚያምንበት ሰው ስለሌለ ሀሳባቸውን ውድቅ ያደርገዋል። በቀጣይ ትዕይንትም ወታደሮቹ ለመሄድ ከበሩ አጠገብ ይሰበሰባሉ። ካርካንም ከነሱ ጋር ይሄዳል። በተጨማሪም የሞንጎላውያንን ቋንቋ ስለማያውቁት እንዲያስተረጉምላቸው ዛካርን መረጡት። ስለ ባሏም የተጨነቀችው ናስቲያ ጧት ጧት ላለበት ችግር እንድትረዳው ላዳ የተባለች አገልጋዩዋ ከእሱ ጋር እንድትሄድና እሷ ደግሞ በዚሁ ከልጆቿ ጋር እንደምትቆይ ተናገረች። የሚያስፈልጋቸውንም ዕቃ ከጫኑ በኋላ ቡድኑ በመነሳት ወደ ሞንጎላውያን ካምፕ ሄደ። በዛም ሲደርሱ የጀንጊስ ካህን የልጅ ልጅ የሆነው ወደ ንጉሳቸው ባቱ ካህን ድንኳን አቀኑ። በዛም ሞንጎላውያን ቆንጆ ምግብና መጠጥን በማቅረብ ተቀበሏቸው። እነሱም የተሰጣቸውን ምግብና መጠጥ ከተመገቡ በኋላ እድሉን ሲያገኙ ሞንጎላውያን ምን እንደሚፈልጉ ጠየቋቸው። ባቱካንም ምንም እንደማይፈልግና ሩሲያኖች ሳይጋበዙ እንደመጡ ነገር ግን ስለ ህዝቦቹ በጣም ስለሚጨነቅ ሪያዛንን ወይም ደግሞ እነሱ አሁን ያሉበትን ከተማ እንደ የመጀመሪያ የሩሲያ ከተማ ማድረግ እንደሚፈልግ ተናገረ። በተጨማሪም ለባቱካን የተንበረከከ ሰው ምንም እንደማይሆን በመናገር ንግግሩን ቋጨ። ነገር ግን ፌዶር በምትኩ ባቱካን ተንበርክኮ ማየት እንደሚፈልግ ተናገረ። ይህም ንግግሩ እንደ ስድብ ስለተቆጠረበት የባቱካንን ትልቅ ካርታ ሲመለከት የነበረው ኮሎብራት ተነስቶ ይህንን ነገር ማድረግ የሚችለው በእነሱ ሬሳ ላይ ተረማምዶ ብቻ እንደሆነ ተናገረ። ባቱካንን በማስከተል ለማንም እንደማይንበረከክና ነገር ግን ወደ እሱ ጋር የመጡትን እንግዶች ስለሚያከብር ደብዳቤ ያለውን ስጦታ ሰጠው። ይህ ደብዳቤም አንድ ሰው ጥቃት ሳይደርስበት ወይም ሳይነካ በእነሱ ግዛት ውስጥ እንደፈለገ እንዲንቀሳቀስ ይረዳዋል። ከዚህ በማስከተልም ባቱካን በመጠጣቸው እየተዝናኑ ትንሽ ትዕይንት እንዲመለከቱ ጋበዛቸው። ይህ ትዕይንትም የተዘጋጀው ሆን ብሎ ራሽያኖችን በማዘናጋት ለማጥቃት ነበር። ነገር ግን እቅዳቸው አልሰራም ነበር። ምክንያቱም ጠረጴዛ ውስጥ የተደበቁ የሩሲያ ባሮች የሞንጎሊያን ወታደሮች ሊያጠቋቸው ሲቀርቡ ይመለከታሉ። ስለዚህም የሀገራቸውን ዜጎች በሰዓቱ ያስጠነቅቋቸዋል። መደባደብም ይጀምሩና ኮሎብራት ባሪዎቹንም ጨምሮ ከድንኳኑ አስወጣቸው። የተወሰነ ከተደባደቡም በኋላ ፈረሶችን በመስረቅ ወደ ጫካው እየሮጡ እያለ በሚያሳዝን ሁኔታ በድንገት ፌዶር በቀስት ተመታ። ስለዚህም ለጓደኞቹ ሲል በመደባደብ የተወሰነ ሰዓት ከገዛላቸው በኋላ በኮስታቭራል አንገቱን ተቆርጦ ተገደለ። በማስከተልም ባቱካን እነሱን መከተላቸውን እንዲያቆሙና ቡድኑን ለጥቃት እንዲያዘጋጁ አዘዛቸው። ከጥቂት ሰዓታት ጉዞም በኋላ ኮሎብራትና ቡድኑ በከፍተኛ የበረዶ ንፋስ ምክንያት ጫካውን ለማቋረጥ ተቸገሩ። በድንገትም አንድ ግዙፍ ድብ ወደ እነሱ ጋር ይመጣና ሳያጠቃቸው ይቆማል። ምክንያቱም ናስተር በተባለ የራሻ ሰው ቁጥጥር ስር ነበር። ከዛም ይህ ሰው የበረዶውን ሰዓት እንዲያሳልፉት ወደ ግዙፍ ዋሻ ይወስዳቸዋል። በዋሻ ውስጥም ሁሉም እንቅልፋቸውን ሲተኙ፣ ነገር ግን ኮሎብራት ለመተኛት ፈቃደኛ አልሆነም። ለናስተርም እንዲያነቃውና የተፈጠረውን ነገር ሁሉ እንዲያስታውስ የሚረዳው ክኒን ካለ እንዲሰጠው ይጠይቀዋል። ነገር ግን ናስተር እንደዚህ አይነት ነገር ለማዘጋጀት ፈቃደኛ አልሆነም። ምክንያቱም በየቀኑ ጠዋት ምንም ነገር ሳያስታውሱ መንቃት ሕይወትን በአዲስ ለመጀመር የሚያስችል በረከት ነው ብሎ ያስባል። ከዛም ኮሎብራት ከእሳቱ ፊት ቁጭ ብሎ ለመንቃት የተቻለውን ጥረት እያደረገ እያለ በድንኳን ውስጥ የተመለከተውን ካርታ አሁንም እንደሚያስታውሰው ትዝ ሲለው በፍጥነት ሳይረሳው ሳለው። የአየር ንብረቱን ከተረጋጋ በኋላ ቡድኑ ዋሻውን ለቆ ወጣ። ናስተርንም በዋሻ ውስጥ ጥለውት ይሄዳሉ። ሆኖም ወደ ከተማቸው በሚመለሱበት ጊዜ በጣም ዘግይተው ነበር። ሞንጎሊያኖች ከተማውን ቀድመው አውድመውታል። በብዛት ህንፃዎቹም በእሳት ተቃጥለዋል። የዋናው ደውልም ገመድ ተበጥሷል። ልዑል ዩሪም በቀስተኞች ተገድሎ ነበር። የፌዶር ሚስትም ከመያዟ በፊት ከህፃኑ ጋር ለመዝለል ወሰነች። በተጨማሪም ናስቲያ እስክትቃጠል ድረስ ከልጆቿ ጋር በቤት መቆየትን መርጣለች። በቤቱ ፍርስራሽ ውስጥም የፈለፈለውን ዋሽንት ካገኘ በኋላ ኮሎብራት ሰዎቹን ሰብስቦ እንደገና ደውሉን ከፍ በማድረግ በመደወል በሕይወት የተረፈ ሰው ካለ ከተሸሸጉበት እንዲወጡ ተደረገ። ብዙ ሰዎችም የተረፉ አልነበሩም። እናም ከነሱ መካከል የተረፉት የተለያዩ ህጻናት ነበሩ። በድንገትም አንድ ሰው ሞንጎላውያኖች እነሱን ለመጨረስ በድጋሚ እንደመጡ አሳሰበ። ስለዚህም ኮሎብራት በፍጥነት እቅዱን በማውጣት ሁሉም ሰዎች ሲደበቁ ደውሉ ጋር በመቆም ሞንጎላውያኖች እንደያዙት አስመሰለ። ነገር ግን ልክ እንደቀረቡት ኮሎብራት ጥቃቱን ይሰነዝራል። ሁለት ሰይፎችንም በመጠቀም በጣም ውጤታማና በጣም ብዙ የጠላት ጦርን በሰከንዶች ውስጥ ይገላል። እናም ኮሎብራት በብዛት ሰዎቹን ከገደለ በኋላ ከተደበቁት ውስጥ አንድ ወታደር ይወጣና የቀሩትን ለመጨረስ ይረዳዋል። ይህንንም ካጠናቀቁ በኋላ ኮሎብራት እቅድ አወጣ። የአጎራባች ከተሞችንም ለማስጠንቀቅና እርዳታ ለመጠየቅ ሶስት መልእክተኞችን ላከ። በተጨማሪም ልጆቹ በናስተር ዋሻ ውስጥ እንዲደበቁ ይልካቸዋል። ኮሎብራትና ወታደሮቹ ደግሞ የጠላት ወታደር እንዲዘናጋና እንዲደነዝዝ ማድረግ አለባቸው። ይህንንም ለማድረግ ደግሞ ዛካር አንድ ሐሳብ ያመጣል። ሐሳቡም ሞንጎላያኖች የሚጠጡት ውሃ ውስጥ የሚያፈሱትን ልዩ መድኃኒት ያዘጋጃል። ይህንንም ውሃ ሲጠቀሙ ሁሉም የሞንጎላያን ሰዎች ይታመማሉ። ይህንንም ተግባር ማን እንዳደረገው እንዲታወቅ ኮሎብራት በቀስት ላይ ወረቀት በመጠቅለል ወደ እነሱ ጋር ይልከዋል። ኮማንደሩም ላደረጉት ነገር እንዲበቀል የተወሰኑ ወታደሮችን ይልካል። ነገር ግን የሁሉ ነገር ወጥመድ ነበር። የሩሲያ ወታደሮች እየጠበቋቸው ስለነበር በቀላሉ በቀስት ይገሏቸዋል። ይህንንም ካጠናቀቁ በኋላ ኮሎብራት ለ3 ቀናት ስላልተኛ በቆመበት faint ይነቅላል። በቀጣይም ቡድኑ ካምፕ ሲያቋቁም ላዳ ኮሎብራትን ዛፉ ጋር ካስተኛችው በኋላ ጸሎት ማድረግ ትጀምራለች። ቀኑ ሲመሽም ላዳ ኮሎብራት የተወሰነ ነገር እንዲበላ ከእንቅልፉ ቀሰቀሰችው። ሆኖም የእሱን ትውስታዎች ለማስመለስ ምንም አይነት ተጨማሪ ነገር ሳታደርግ ከታሰረበት ገመድ ትፈታዋለች። በዚህም ምክንያት ኮሎብራት በማምለጥ ጓደኞቹን አጠቃቸው። እናም እሱን ለማረጋጋት ብዙ ወታደሮች ከተረባረቡ በኋላ በመጨረሻ ኮሎብራት ወደ አእምሮ ተመለሰ። ከዛም በማስከተል ኮሎብራት ወታደሮቹን ይቅርታ ከጠየቃቸው በኋላ የምታለቅሰውን ላዳ አጽናናት። ይህ በእንዲህ እንዳለም ሁለቱ መልእክተኞች ወደ አጎራባች ሀገራት ደረሱ። ነገር ግን ልዑሉን ሲያነጋግሩት ወደ ኋላ መቆየት እንዳለባቸውና ቤታቸውን መጠበቅም እንዳለባቸው በመናገር ለመርዳት ፈቃደኛ አልሆነም። ሶስተኛው መልእክተኛ ግን ስለተጎዳ በፈረሱ ላይ ሳለ faint ይነቅላል። ፈረሱን መንገድ በመሳቱ ወደ ተሳሳተ አቅጣጫ ይወስደዋል። በነጋታውም ኮሎብራትና ሰዎቹ መናፍስት ናቸው ብለው እንዲያስቡ የተለያዩ ልብሶችን በመልበስና ፊታቸውንም ቀለም በመቀባት ወደ ሞንጎላውያን ካምፕ ገቡ። አንዳንድ ወታደሮችም እነሱን ሲመለከቱ በመፍራት ሸሹ። ነገር ግን ሳይፈሩ ምንም ያልመሰላቸውን እዛው ገደሏቸው።
በቀጣይም የራሳቸውን መሳሪያ በመጠቀም ሞንጎላውያንን አጠቋቸው። ኮሎብራትን ቦታውን ለቆ ከመሄዱ በፊት በቀስት ሌላ መልእክትን ላከላቸው። ኮስታቭራልም ቀስቱን ሲመለከት ይህንን ነገር ማን እንዳደረገው አወቀ። ለመበቀልም ስላሰቡ ሞንጎላውያን የጠፋውን መልእክተኛ ያዙት። በሌላ በኩል ኮሎብራትና ሰዎቹ በጠዋት መነሳት ስላለባቸው በጊዜ እንቅልፋቸውን ተኙ። ላዳም እንቅልፉን የተኛ ስለመሰላት ከኮላብራት አጠገብ ለመተኛት ትሞክራለች። ነገር ግን እሱ በመነሳት ዞር ብሎ ሲመለከታት ከእንቅልፉ የነቃ ይመስላትና ትውስታዎቹን ለመመለስ ናስቲያን መስላ ትቀርበዋለች። ነገር ግን ኮሎብራት ውሸታም ብሎ ሲጠራት ታቅፈውና በቤት ውስጥ የቀረችው ብቸኛዋ ሴት እሷ ብቻ እንደሆነች ትነግረዋለች። በጠዋት በመነሳትም ኮሎብራት ላዳ እየተከተለችው እንደሆነ ሳያውቅ አንዳንድ እንግዳ ድምጾችን ይሰማና ለመመልከት ወደ ጫካው ይሄዳል። በዛም የመልእክተኛውን አስክሬን ይመለከትና ነገር ግን ወደ እሱ ጋር ሲቀርብ ወጥመድ ነበር። በድንገትም በሞንጎላውያን ወታደሮች ይከበባል። ላዳም ይህንን ስትመለከት እርዳታ ለመጠየቅ ወደ ካምፑ ሮጠች። ኮስታብራልም የበረዶ ንፋስ በዙሪያቸው መንፈስ ሲጀምር ኮላብራት እንዴት ወታደሮቹ እንደሚዋጋ በአድናቆት ይመለከታል። ከዛም አዛዡ ከዓመታት በፊት እንዳደረገው በላባዎቹ ሊያስቆመው ይሞክራል። ነገር ግን በዚህ ጊዜ ኮላብራት በሰይፉ ያስቆመዋል። ንፋሱም እየበረታ ሲመጣ ናስተርና ደቡብ በቦታው ላይ ይደርሳሉ። የሞንጎላውያንን ወታደር ገድለው የተረፉትን አሰሯቸው። በቀጣይም የሞንጎላውያን ወታደሮች ወደ ካምፓቸው ሲደርሱ ያዩትን አስገራሚ ነገር ይናገራሉ። ኮስታቭራልም የመናፍስትን ተልዕኮ አያምንም ነበር። አሁን ግን ኮላብራት ማዕበሉና ድቡን ሲያዝ ተመልክቷል። ስለዚህም በነገሩ ማመን ጀምሯል። ባቱካንም እንደዚህ አይነት ነገሮችን በማመናቸው በሰዎቹ ቅር ተሰኝቷል። ስለዚህም ወታደሮቹ ፊታቸውን እንዲያዞሩ በማዘዝ በዚህ ጦርነት ውስጥ ምንም አይነት መናፍስት እንደሌለ ለማሳየት ወሰነ። ወደዚህም ስንመለስ ናስተር ድቡን ይፈታውና ከኮላብራት ወታደሮች ጋር ተቀላቅሎ እንዲዋጋ ያደርገዋል። በተጨማሪም በአቅራቢያው ከሚገኙ መንደሮች ውስጥ የተወሰኑ ሰዎችን ይዞ መጥቷል። ከዛም ቡድኑ ካርካን አንዳንድ ዜናዎችን ይዞ ሲመለስ ይደሰታል። ልክ እንዳሰቡት ሞንጎላውያን ሌሎች ከተሞችን ከማጥቃት ይልቅ እነሱን እየዞሩ እየፈለጓቸው ነው። ነገር ግን አንድ ችግር ብቻ ተፈጥሯል። ናስተር በዋሻው ሳለ ልጆቹን ይንከባከባቸው ነበር። የዛካርንም ሀሳብ ተቀብሎ ኮላብራት ቡድኑ ወደ ኋላ እንዲቆይ፣ ካርካን፣ ላዳና ልጆቹ ወንዙን እንዲሻገሩና እዛም ለመድረስ መንሸራተቻን ተጠቅመው ከማንኛውም ፈረስ የበለጠ በፍጥነት መጓዝ እንደሚችሉ ተናገረ። በዚህም መንገድ የተረፉ ልጆች ወደፊት የዘር ሐረጋቸውን ማስቀጠል ይችላሉ። ህፃናቶቹም ከተጓዙ በኋላ ቡድኑ የተለያዩ ወጥመዶችን መስራት ጀመሩ እና ሞንጎላውያን እስኪደርሱባቸው ድረስ ከተራራው ጫፍ ላይ በመውጣት ይጠብቋቸዋል። በመጨረሻም ባቱካን በቦታው ላይ ሲደርስ እጅግ በጣም ብዙ ሰራዊቶችን ይዞ መጥቷል። እናም እነሱን ለማጥቃት ምንም ጊዜ ሳያጠፋ ሰዎቹን ላከ። ነገር ግን የመጀመሪያ ጥቃታቸው በወጥመዶቹ ምክንያት አልተሳካም ነበር። በተደጋጋሚም ወታደሮችን ቢልኩም በቀስተኞቹ ምክንያት ሞንጎላውያን ተራራውን መውጣት አስቸጋሪ ሆኖባቸዋል። ይህ በእንዲህ እንዳለም በሌላ በኩል ካርካን መንገድ ስለተዘጋባቸው ፈረሱን ይፈታውና ልጆቹና ላዳ ወርደው እንዲገፉ ያደርጋቸዋል። በኮረብታውም ላይ ያለው ጦርነት እንደቀጠለ ነው። ሞንጎላውያንም ቀስቶቻቸውን በመተኮስ የተወሰኑ ራሻውያንን ከገደሉ በኋላ ወደ ላይ በመውጣት ከኮላብራል ሰዎች ጋር እጅ በእጅ መደባደብ ጀመሩ። ናስተርና ዛካርም ሞቱ። ኮስታቭራልም ወደ አለቃቸው ጋር ሲመጣ ኮላብራል በቀላሉ አንገቱን ቆርጦ ይገለዋል። ሞንጎላውያን አሁንም በቁጥር ስለሚበልጧቸው የሩሲያ ወታደሮች አንድ በአንድ መውደቅ ጀመሩ። ነገር ግን ቢያንስ ካርካንና ልጆቹ ወንዙ ጋር እስኪደርሱ ድረስ የያዙትን ቦታ ማስጠበቅ ችለዋል። ነገር ግን ካርካን አንድ ችግር አጋጥሞት ነበር። አካባቢው በጣም ቀዝቃዛና በረዷማ ስለነበር ገመዱ በበረዶ ስለተያዘ ማላቀቅ አልቻሉም ነበር። ምንም አይነትም እሳት ማግኘት ስለማይችሉ ህፃናቶቹ በትንፋሻቸው ያሞቁትና ገመዱ በመጨረሻ ይፈታላቸዋል። በደህናም ወንዙን ተሻግረው ያመልጣሉ። በሌላ በኩል ኮላብራል ጥቂት ሰዎች ሲቀሩ እንጨት በማንከባለል ይጥላቸውና ባንዲራውን በማሰካት አሸናፊነቱን ይገልጻል። ባቱካንም እየተሳለቁበት እንደሆነ ይሰማውና ሩሳውያን የሚፈልጉትን ለማወቅ መልእክተኞችን ላከ። ነገር ግን ኮላቭራት ከጥቂት ቀናት በፊት የተቀበለውን ተመሳሳይ መልስ ይሰጠዋል። ከእነሱ ምንም እንደማይፈልጉና ነገር ግን ሞንጎላውያን ሳይጋበዙ ወደዚህ እንደመጡ ተናገረ። በጣም የተናደደውን ባቱካን ወታደሮቹ ማሽን በመጠቀም ድንጋይ እንዲወረውሩበት አዘዘ። ኮላቭራትም ህፃናቶቹ ምንም ሳይሆኑ ወንዙ እንደተሻገሩ ሲመለከት በድንጋይ ይመታና ራሱን ስቶ ይወድቃል። ከጥቂት ደቂቃዎችም በኋላ ሲነቃ ኮላቭራት የማስታወስ ችሎታውን አጥቶ ነበር። ሁሉም የሱ ሰዎችም እንደሞቱ ይመለከታል። ወደ ታችም በመውረድ ወታደሮቹ ሊገሉት ሲል ራሱን ከማንኛውም ጥቃት እንዲከላከልበት የተሰጠውን ደብዳቤ በማሳየት አቅም ስላነሰው መሬት ላይ ይወድቃል። በመሬት ላይ ወድቆ ሳለ ለባቱካን አንድ ቀን ህዝቦቹ የበቀል እርምጃ እንደሚወስዱ በመናገር ራሱን ከጥቃት የሚከላከልበትን ደብዳቤ ይጥለውና የሞንጎሊያን ንጉስ የሰጠውን ዕቃ ተመልሶ እንዲወስድ ይጠይቀዋል። ባቱካንም ደብዳቤውን ለማንሳት ጎንበስ ሲል ኮላብራት በመጨረሻ እንዳንበረከከው ይነግረዋል። ባቱካንም በኮላብራት ጀግንነት በጣም በመደነቅ ይህ ሰው ከእሱ ጋር ከተዋጉት ሰዎች ይልቅ በጣም የሚተማመንበትና ጀግናው እንደሆነ በመናገር ለወታደሮቹ የጀግና የቀብር ስነ ስርዓት እንዲፈጽሙለት መልእክት አስተላለፈ። ከ5 ዓመታትም በኋላ ካርካን የቭላዲሚር ጦር መሪ ይሆናል። ከ5 ዓመታት በፊትም ኮላብራት በበረዶ ላይ ያደረገውን ጀግንነት በመናገር ወታደሮቹን ሲያነቃቃቸው ፊልሙ እዚህ ላይ ያበቃል።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።